በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው መርሃ ግብር የታላቁ ጻድቅ አቡነ ዮሐንስ ሐጺር ዕረፍቱን አስመልክተን ስለዚሁ ጻድቅ እንማማራለን። አቡነ ዮሐንስ ቁመታቸው አጭር ስለነበር ዮሐንስ ሐጺር ወይንም አጭሩ ዮሐንስ ተብለዋል። በ309 ዓመተ ምህረት ከተወለዱ በኋላ በ18 ዓመታቸው አስቄጥስ ገዳም ገቡ። አበምኔቱ አባ ባይሞይ የምንኩስና ኑሮ እጅግ ከባድ መሆኑን በመንገር ወደ ቤታቸው እንዲመለሱ ቢመክሯቸውም እሳቸው ግን በቁርጥ ሐሳብ ወሰኑ። አባ ባይሞይ ግን የዚህን ወጣት ዕጣ ፋንታ ግለጥልኝ ብለው ሱባኤ ያዙ። የታዘዘ መልአክም መጥቶ እርሱ የተመረጠ ዕቃ ይሆናልና ተቀበለው ብለዋል ብሎ ነገራቸው። እንደ ታዘዙትም ተቀበሉት። አባ ዮሐንስም ገዳሙ እንደገቡ በብዙ ተጋድሎ ሲኖሩ ምንጣፍ ሳያነጥፉ መሬት ላይ ነበር የሚተኙት። አባታችን በታዛዥነታቸው በእጅጉ ይታወቃሉ። ይህንንም ለመፈተን አንድ ቀን አባ ባይሞይ የደረቀ እንጨት አንስተው ለአቡነ ዮሐንስ ሰጧቸውና ይህን ደረቅ እንጨት ትከለውና ውሃ እያጠጣህ አብቅለው፣ ፍሬ እስኪያፈራም ተንከባከበው አሏቸው። አቡነ ዮሐንስም በፍጹም መታዘዝ እሺ ብለው ደረቁን እንጨት ተክለው 3 ዓመት ሙሉ ከሩቅ ቦታ በቀን ሁለት ጊዜ ውሃ እየቀዱ በማምጣት ማጠጣት ጀመሩ። በሦስተኛውም ዓመት ደረቁ እንጨት ጸድቆ ለመለመ፣ ታላቅ ዛፍም ሆኖ አብቦ አፍርቶ ጣፋጭ ፍሬ አፈራ። አባ ባይሞይም ፍሬውን ቆርጠው ወስደው የታዛዡን የትሑቱን ፍሬ እነሆ ቅመሱ እያሉ ለቅዱሳን ሰጧቸው። ቅዱሳንም እግዚአብሔርን እያመሰገኑ ተመገቡት። ዛፉም የመታዘዝ ዛፍ እየተባለ መጠራት ተጀመረ። ቅዱሳን ትልቁ የቅድስና ደረጃ ላይ ሲደርሱ ቀና ቢሉ ስሉስ ቅዱስን ይመለከታሉ፣ ዝቅ ቢሉ ደግሞ እንጦሮጦስን ያያሉ። አቡነ ዮሐንስ ሐጺር በታላቅ ተጋድሏቸው ስሉስ ቅዱስን በገሃድ ለማየት የበቁ ታላቅ አባት ናቸው። በአባ ቴዎፍሎስ በገዳሙ ላይ አበምኔትነት ሲሾሙ ይገባዋል የሚል ድምፅ ከሰማይ ተሰምቷል። ሊቀ ጳጳሳቱ አባ ቴዎፍሎስ አቡነ ዮሐንስን የቅዱሳን የሰለስቱን ደቂቅን ሥጋቸውን እንዲያመጡ ወደ ባቢሎን ልከዋቸው ሄደው አምጥተዋል። አባ ባይሞይ ጋር መንፈሳዊ ምክርና ስለ ምንኩስና ትምህርት ለመማር ወደ እርሳቸው የሚመጡትን ሁሉ ወደ አቡነ ዮሐንስ ዘንድ ይልኳቸው ነበር። አቡነ ባይሞይ ጊዜ ዕረፍታቸው ሲደርስ መነኮሳቱን ሰብስበው የአቡነ ዮሐንስን እጅ በመያዝ በምድር ያለ መልአክ ነውና ተቀበሉት ብለው ገዳማቸውንና ልጆቻቸውን እንዲጠብቁላቸው አደራ ሰጧቸው። አቡነ ዮሐንስ የበቃውና ያልበቃውን ያውቁ ስለነበር ያልተገባው ሰው ሥጋ ወደሙን ሊቀበል ሲመጣ ንስሐ ገብቶ እንዲመለስ ይነግሩታል። አባታችን ሲቀድሱ ቅዱስ ቁርባንን መቀበል የማይገባቸውን ሰዎች በመንፈስ ቅዱስ አውቀው እየለዩ ዛሬ ሄዳችሁ ንስሐ ገብታችሁ ተመልሱ ይሏቸዋል። የወደፊቱንም በትንቢት ይናገሩ ነበር። አንድ ሰው በኃጢአት ወድቆ ባዩ ጊዜ እንዲህ ይሉ ነበር። ይህ ወንድሜ ኃጢአት የሠራው ዛሬ ነው። ምናልባት እኔ ደግሞ ነገ ኃጢአት እሠራ ይሆናል። እርሱን በፈተና የጣለ ሰይጣን እኔንም ይጥለኝ ይሆናል። እርሱ ዛሬ ቢበድል ነገ በንስሐ ይታጠባል። አቤቱ እኔ ግን ከኃጢአት የምነጻበት ሰዓት ይኖረኝ ይሆን እያሉ አምርረው ያለቅሳሉ። የቅድስና ሕይወታቸውንም እንዴት ዕለት ዕለት እንደሚጠብቁ እንዲህ በማለት ተናግረዋል። አንድ ሰው በጾምና በረሃብ ከጸና የነፍሱ ጠላቶች ይደክማሉ። እኔ በትልቅ ዋርካ ስር የተቀመጥንና አራዊት ሊጣሉት የመጣን ሰው መስላለሁ። ሊቋቋማቸው እንደማይችል ከተረዳ ሸሽቶ ወደ ዛፉ በመውጣት ነፍሱን ያድናል። በእኔም የተፈጸመው ይኸው ነው። በበዓቴ ተቀምጬ ክፉ ሐሳቦች ሊቃወሙኝ ሲመጡ ልቋቋማቸው እንደማልችል ባወቅኩ ጊዜ በጸሎት ወደ እግዚአብሔር ሸሽቼ እመሽጋለሁ። በዚያም ከጠላቶቼ ፍላጻ አድናለሁ በማለት እንዴት የቅድስና ሕይወታቸውን ይጠብቁ እንደነበር ተናግረዋል። አቡነ ዮሐንስ ሐጺር ሌላው የሚታወቁበት አንድ ትልቅ ግብራቸው የአትናስያን ሞት ወደ ሕይወት የለወጡበት ነው። አትናስያ መጀመሪያ ላይ ጻድቅ ነበረች። በገንዘቧ ገዳማትንና መነኮሳትን የምትረዳ፣ አገልጋዮችን የምትራዳ ደግ ሴት ነበረች። ነገር ግን በኋላ ላይ ጠላት ሰይጣን በወጥመዱ ጣላትና በዝሙት እንድትወድቅ አደረጋት። ዘማዊ ሴትም ሆነች።
በቀድሞ የቅድስና ሕይወቷ የሚያውቋት መነኮሳት ሁሉ መክረው ሊመልሷት ቢሞክሩ አልመለስላቸው አለች። ይልቁንም ሊመክሯት ሲመጡ እየሳቀችባቸው ታሾፍባቸው ጀመር። በመጨረሻም መነኮሳቱ አቡነ ዮሐንስ ሐጺርን ላኳቸው። እርሳቸውም ተራ ሰው መስለው ወደ ቤቷ ገቡ። ለዝሙት የመጣ ተራ ሰው መስሏት በደስታ ተቀበለችው። ልታጫውታቸውም ስትሞክር ዮሐንስ ሐጺር ማልቀስ ጀመረ። ለምን ታለቅሳለህ ብትለው መልክሽ ደስ ብሎኝ አላት። እርሷም ታዲያ ደስ የሚል መልክ ያስቃል እንጂ መቼ ያስለቅሳል ስትለው የለም፣ ነገ ገሃነም እንደምትወርጂ ታይቶኝ ነው። እነሆ የሰይጣን ማደሪያ ሆነሽ ብዙ አጋንንት በሰውነትሽ ሲወጡ ሲወርዱ አያለሁ እያሉ ብዙ መክረው አስተማሯት። እርሷም ዓይነ ልቦኗ ተከፍቶላት ወደ ልቧ ተመለሰች። አትናሲያም በጣም ደንግጣ በመጸጸት ታዲያ ምን ባደርግ ይሻለኛል አለቻቸው። ንስሐ ግቢ አሏት። በውኑ አሁን እኔ ምሕረት አገኛለሁን? ኃጢአቴ ብዙ ነው፣ ከእግዚአብሔር ጋር ማን ያስታርቀኛል ስትላቸው እኔ አስታርቅሻለሁ ተከተይኝ ብለው ወጥተው ሄዱ። እርሷም ልዋል ልደር ሳትል በሯ እንደተከፈተ ቤት ንብረቷን ትታ አባ ዮሐንስን ተከተለቻቸው። እሳቸው ላይ ለመድረስ እየሮጠች ስትሄድ በልስላሴ የኖረ እግሯ እየቆሰለና እየተሰነጣጠቀ ደሟ እንደ ውሃ በመሬት ላይ ፈሰሰ። ሲመሽ ከገዳሙ በር ላይ ደርሳ የምታርፍበትን ቦታ ለይተው ሰጧትና እዚያ ተኛች። አባ ዮሐንስ ሌሊት ለጸሎት ሲነሱ መላእክት ሲወጡ ሲወርዱ ተመልክተው ይህ የማየው ነገር ምንድን ነው በማለት አንዱን መልአክ ጠየቁት። ትናንትና አንተን ተከትላ የመጣችው ሴት ሞታ ነፍሷን እያሳረግን ነው አላቸው። እግዚኦ ንስሐ ሳትገባ ብለው ደነገጡ። መልአኩም አንተን ልትከተል ገና አንድ እግሯን ከቤት ስታወጣ ኃጢአቷ በሙሉ ተፍቆላታል፣ አሁን ወደ ገነት እየወሰድናት ነው አላቸው። አባ ዮሐንስ ሐጺርም ተገርመው እግዚአብሔርን እያመሰገኑ የመቃብሯስ ነገር እንዴት ነው ብለው ጠየቁት። መልአኩም አንበሶች ይመጣሉ፣ የመቃብሯን ቦታ ለክተህ አሳያቸው ብሏቸው ተሰወረ። አንበሶቹም መጥተው አባ ዮሐንስ ቦታውን ለክተውላቸው አንበሶቹ መቃብሩን ቆፍረው በክብር ቀብረዋታል። በአንዲት ዕለት ወደ በዓታቸው ሲገቡ ጌታችን ተገልጦላቸው ዕለተ ሞታቸው መቅረቡን ከነገራቸው በኋላ ታላቅ ቃል ኪዳን ሰጥቷቸው ጥቅምት 20 ቀን 409 ዓመተ ምህረት በሰላም አርፈዋል። የአቡነ ዮሐንስ ሐጺር የሥጋው ፍልሰት የሆነው በቁልዝም ገዳም ካረፈ በኋላ ነው። ለአባቶች ሊቃነ ጳጳሳት 48ኛ የሆነው አባ ዮሐንስ ወደ አስቄጥስ ገዳም በሄደ ጊዜ መነኮሳት የቅዱስ ዮሐንስ ሐጺርን ሥጋውን አፍልሰን በቤተ ክርስቲያኑ ሥጋው ባለበት ለፈጣሪያችን እንስገድ አሉት። የአቡነ ዮሐንስ ሐጺር ሥጋው ይጠበቅ የነበረው የኬልቄዶን ጉባኤ በሚቀበሉ ከሃዲያን ነበር። አባ ዮሐንስም መልእክት ጽፎ ወደ ቁልዝም አገር ቢልክም እነዚህ ከሃዲያን የቅዱሱን ሥጋ ከለከሏቸው። ነገር ግን ሥጋው ያለበትን ቦታ አዩት። ከጥቂት ቀን በኋላ ከታላላቅ አረቦች ወገን የሆነ ለቁልዝም አገር መኮንን ሆኖ ተሾመ። እርሱም ለአገሪቱ ኤጲስቆጶስ ለአባ ሚካኤል ወዳጁ ነው። አባ ዮሐንስም ይህን ሲሰማ ስለ ቅዱስ ዮሐንስ ሐጺር የሥጋው ፍልሰት መነኮሳትን እንዲረዳቸው ለአባ ሚካኤል መልእክት ላከ። አባ ሚካኤልም ከከሃዲያን እጅ ሊወጣ መሆኑን አስቦ ደስ አለው። ጉዳዩንም ወዳጁ ለሆነው መኮንን ነገረውና ሁለቱም መነኮሳቱን አስከትለው ወደ ገዳሙ ሄዱ። መኮንኑም መነኮሳቱን ይዞ ወደ ገዳሙ እንዴት እንደሚገባ ካሰበ በኋላ መነኮሳቱን ከላይ የአረቦቹን ልብስ አልብሶ ብዙ ፈረሰኞችን ይዞ ቁልዝም ገዳም ደረሱ። መኮንኑም በዚያ የሚኖረውን የመለካውያን ኤጲስቆጶስ በዚች ሌሊት በዚህ ገዳም ማደር እፈልጋለሁና ያንተም መነኮሳት ከገዳሙ አስወጣቸው ብሎ አዘዘው። ኤጲስቆጶሱም እንደታዘዘው አደረገ። ከዚህ በኋላ መነኮሳቱ የቅዱስ ዮሐንስ ሐጺርን ሥጋ ይዘው ወደ ምስር አገር ከደረሱ በኋላ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትን ወንጌልም መስቀሎችን መብራቶችን ይዘው እየዘመሩ በታላቅ ክብር ተቀበሏቸው። ወደ አባ መቃርስ ሥጋ አቅርበውት የቁርባን ቅዳሴን ቀደሱ። በቅዳሴው ላይ ቅዱስ ወንጌል በተነበበ ጊዜ ታላቅ የሆነ ድንቅ ተአምር ተፈጸመ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን ተጥለቀለቀች።
ከቶ እንደርሱ ሆኖ የማያውቅ በጎ መዓዛም ሸተተ። ይህም ተአምር ለ7 ቀናት ቆየ። ከዚህም በኋላ የቅዱስ ዮሐንስ ሐጺርን ሥጋ ወደ ራሱ ቤተ ክርስቲያን በክብር ወስደው ሲያኖሩት አሁንም ድንቅ ድንቅ ተአምራት ተፈጽመው ታዩ። አባ ማርቆስም የእስክንድርያ አገር ታላላቅ ሰዎችን አስከትሎ ወደ ቤተ ክርስቲያኑ ገብቶ የቅዱስ ዮሐንስ ሐጺርን ሥጋ የተጠቀለለበትን ሰሌን ገልጦ ሲሳለመው ታላቅ መብረቅና ነጎድጓድ ሆነ። ወዲያውም በቤተ ክርስቲያን ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ ሥጋውን በጠቀለለ ጊዜ ሰላም ሆነ። እነርሱም እንዲህ እያሉ ቅዱስ ዮሐንስን ሐጺርን አመሰገኑት። ፈጣን ደመና ሆነህ የመንፈስ ቅዱስን ዝናብ የተሸከምክ፣ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ፣ በላይ ባደረ በመንፈስ ቅዱስ ኃይል ወደ እስክንድርያ የተመለስክ፣ ሁለተኛም ወደ ቁልዝም አገር የሄድክ፣ የጣዖታትን ቤቶች አፍርሰህ ሃይማኖትን የሰበክ፣ ሕሙማንን የፈወስክ፣ አጋንንትን ያወጣህ፣ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህ እያሉ አመሰገኑት። የቅዱስ ዮሐንስ ሐጺር ረድኤት በረከቱ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።